እዚሁ ጉዳይ ላይ እንቆያለን ተመልካቾቻችን። ቀደም ሲል እንደተመለከታችሁም በተለያየ መርሃ ግብሮች እያስተዋለን እንደምንገኘው የበጎ ፈቃድ ተግባር በሀገር አቀፍ ደረጃ ተጠናክሮ እየቀጠለ ነው የሚገኘው። ዓመቱ ሙሉ የሚካሄድ ቢሆንም ክረምት ደግሞ ለዚህ አመቺ ነውና አሁን ላይ ያለው ጎልቶ ይታያል። በአዲስ አበባ ከተማ ደረጃም እንዲሁ በተለያዩ ዘርፎች የበጎ ፈቃድ አገልግሎቱ እየተከናወነ ይገኛል። አሁን ላይ ያለበት ደረጃ ምን ይመስላል፣ በምን ዘርፎች እየተካሄደ ነው በሚለውና ተያያዥ ጉዳዮች ላይ ደግሞ አጭር ማብራሪያ እንዲሰጡን እንግዳ ጋብዘንላቸዋል። የአዲስ አበባ ሕብረተሰብ ተሳትፎና ማስተባበሪያ ኮሚሽን ምክትል ኮሚሽነር ናቸው አቶ ሙሰማ ጀማል እዚህ እኛ ጋር ይገኛሉ። እንዴት አደሩ?
መልካም፣
እንኳን ደህና መጡ። በጣም እናመሰግናለን። እስቲ አጠቃላይ በሀገር አቀፍ ደረጃ የበጎ ፈቃድ አገልግሎቱ እየተከናወነ ይገኛል። በአዲስ አበባ ደረጃም ተጠናክሮ መቀጠሉን እናውቃለን እና አሁን ላይ ምን ደረጃ ላይ ይገኛል? ምን መልክ አለው?
መልካም፣ እንግዲህ ከክረምት በጎ ፍቃድ ስራችን አኳያ ባለፉት 9 ወራት የሰራናቸውን የበጋ በጎ ፍቃድ ተግባራትን ገምግመን ያሉ ጥንካሬና ድክመቶችን ለይተን ነው የክረምት በጎ ፍቃዱን roadmap የተቀመጠው። በዚህም መሰረት ተግባራት ተለይተው ባለድርሻ አካላትን እንዲሁ ገለጻም ጭምር ተደርጎላቸው ግልጽ የሆነ እቅድ ተቀምጦ ነው ወደ ስራ የገባነው። ሰባት ያህል ዋና ዋና ዘርፎች ለይተን ስራዎቹ ተጀምረዋል። በዚህ ስራዎች ውስጥ እነማን ይሳተፋሉ፣ ምን ያህል የመንግስት ወጪና ምን ያህል የህብረተሰብ ተሳትፎም ተደራሽ ማድረግ እንችላለን የሚለውን አስቀምጠን ነው ወደ ስራ የገባነው። ከነዚህ ዘርፎች መካከል እንግዲህ በትልቁ ወደፊት ሄዷል ያልነው የአረጋውያን ቤት አሁን ቀደም በገለጻውም በዜናውም ላይ እንደተከታተሉት ክልል ላይ ባለው አዲስ አበባ ላይ ወደ 3400 ቤቶችን የአቅመ ደካሞችና አረጋውያንን ቤት ለማደስ ያስቀመጥነው እቅድ ነው። እሱ እቅድ በትልቁ የሄድንበትና በጣም በርካታ ባለድርሻ አካላትን በትልቅ የመንግስት ሚኒስቴር መስሪያ ቤቶች ጨምሮ ከግለሰቦች ድረስ የተሳተፉበት ነውና የእሱን እቅድ ስናይ ዛሬ ላይ ወደ 3008 የሚሆኑ ቤቶች already ተጠናቋል። እንግዲህ ግማሽ ላይ ያለነው፣ እቅዳችን መስከረም 30 ነው የሚጠናቀቀው የክረምት በጎ ፍቃዱ። ስለዚህ ከቤት እድሳት አኳያ በጣም በትልቁ ሄዷል ማለት ነው። እነዚህ ቤቶች በጣም በርካታ ሚኒስቴር መስሪያ ቤቶች፣ የአዲስ አበባ ከተማ አስተዳደር ቢሮዎችና ባለሀብቶች ጭምር የተሳተፉበት ስራ ነው የተሰራው። አንዱና ዋና ተግባር የነበረው እሱ ነው። ሁለተኛው እንግዲህ በክረምት በጎ ፍቃድ ስራችን የክረምት በጎ ፍቃድ ላይ ችግኝ ተከላ ሁሌም የማይረሳ ነው። ባለፉት 4 ዓመታት በጣም በርካታ ቢሊዮን ችግኞች ተተክሏል። ዘንድሮም እንደ ከተማ አስተዳደራችን ወደ 13 ሚሊዮን አካባቢ የሚጠጉ ችግኞችን የመትከል እቅድ አለው። በዚህ ውስጥ ደግሞ ግማሽ ያህሉን በበጎ ፈቃደኞች እንዲተከል እቅድ ይዘን ነው እየሰራን ያለ ነው። ዛሬ ላይ ወደ 8 ሚሊዮን አካባቢ የሚጠጉ ችግኞች ተተክለዋል። በዚህም ውስጥ ወደ 700 ሺህ አካባቢ የሚሆኑ በጎ ፈቃደኛ ወጣቶችና የመንግስት ሰራተኞች በጣም በርካታ አካላትን አስተባብረን ጉድጓድ ቁፋሮም ችግኝ ተከላውም እንዲካሄድ ሆኗል። ሌላው ትልቁ ተግባር የሆነው ያው ሰውን ከመታደግ አኳያ ትልቅ value ያለው የደም ልገሳ ነው። 37 ሺህ unit ደም ለመሰብሰብ እቅድ ይዘናል እስከ መስከረም 30 ድረስ ከደም ባንክና እንዲሁም ደግሞ ከኢትዮጵያ ደም ለጋሽ ማህበር ጋር፣ ደም ለጋሾች ማህበር ጋር በመሆን በጋራ ነው እየተመራ ያለው ይሄ ተግባር። አዲስ አበባ ጤና ቢሮም ጭምር እያስተባበርን በጋራ እየሄድንበት ያለ ነው። እስካሁን ድረስ ወደ 6700 ያህል unit ደሞች በሁሉም ክፍለ ከተሞቻችንና ባሉን የከተማ አስተዳደሩ ወረዳዎች ላይ ደም ማሰባሰብ ተችሏል። የክረምት ማጠናከሪያ ትምህርትም እንደዚሁ አንዱ ተግባራችን ነው። ከትምህርት ቢሮ ጋር በጋራ በመሆን 134 ትምህርት ቤቶች ተለይተው ነው የማስተማር ስራው የተጀመረው። 1500 ያህል መምህራን ያስፈልጉናል። Already ሁሉም መምህራኖች በጎ ፈቃደኞች ተሳትፎ ላይ ነው ያሉት። ዘንድሮ ለየት የሚያደርገው ምንድነው? በርከት ያሉ graduating class የሆኑ መምህራን በበጎ ፈቃድ ስራ ውስጥ ተሳትፈዋል። በዚህም ወደ 34 ሺህ አካባቢ ተማሪዎች actually ትምህርት ላይ ያሉ፣ ከእቅዱ አኳያ የተወሰነ ወደ ኋላ የቀረው ተግባር ይሄኛው ነው። 100 ሺህ ተማሪ የታቀደው ግን ደግሞ በተለያዩ ምክንያቶች ክረምቱም ላይ ካለው ተጽዕኖ አንጻርና ምዝገባ ቀደም ብለን የጀመርነው ከሌላው ጊዜ በተለይ ግን እቅዱ አካባቢ ላይ የተወሰነ ወደ ታች ማለት ያለው እዚኛው ተግባር ላይ ነው። ሌላው እንግዲህ ከክረምት በጎ ፍቃድ ስራችን አኳያ በትልቁ እንሰራለን ብለን አቅደን በፌዴራል ደረጃ already ሰራተኛና ማህበራዊ ጉዳይ ሚኒስቴር እያስተባበረው ስራው ተጀምሯል። ወሰን የለሽና ድንበር የለሽ ብለን ወጣቶች ተሞክሮ የሚለዋወጡበት፣ አዲስ አበባ ላይ ያለው ጥሩ experience ወደ ክልሎች የሚሰፋበትና መሰል ጉዳዮችን የምናካሄድበት፣ ወደ 600 ያህል ወጣቶች ከአዲስ አበባ ውጭ ሄደው experience share የሚያደርጉበት፣ በችግኝ ተከላውም ሀገራዊ በሆነው ጉዳይ ላይ የሚሳተፉባቸው ፕሮግራሞች ይዘን ወደ ስራ ገብተናል። ስናያቸው ሁሉም ተግባራት በጣም ጥሩ ደረጃ ላይ ያሉና አንዳንዶቹ አካባቢ ቅድም እንደገለጽኩት ትምህርቱ አካባቢ ካለው ውጪ ሌሎቹ ጥሩ ናቸው። መጨረሻ ላይ የምናነሳው ያው ማዕድ ማጋራት አለን። ዘንድሮ በትልቁ በ9 ወር አፈጻጸማችን ወደ 370 ሺህ የሚሆኑ የአዲስ አበባ ነዋሪዎችን address ማድረግ ችለናል። በዚህኛው ዙርም በተለይም ደግሞ አዲሱን ዘመን መለወጫን መሰረት አድርጎና ያሉ በዓላትን እንዲሁም በመደበኛነት እየገመገምን የመጣ ነው የማዕድ ማጋራት ስራ አለ። በሱ ሂደት ውስጥ ወደ 334 ሺህ አካባቢ የህብረተሰብ ክፍል ተደራሽ ለማድረግ እየተዘጋጀን ያለ ነው ማለት ነው።
ትምህርቱ ላይ ምን ገጠመ?
ከሌላው አንጻር ሲታይ?
ትምህርቱ ላይ ያለው እንግዲህ ከምዝገባ አኳያ ያሉት ናቸው። ትምህርት ቤቶችን ከማዘጋጀት አኳያ የሚያስፈልገን የነበረው 125 ትምህርት ቤቶች ናቸው። Already ግን 134 ትምህርት ቤቶች ተለይተዋል። በምዝገባ ሂደት ላይ የነበሩ መጓተቶች ናቸው። I think አንዳንድ ቦታ ላይ የተነሳሽነት ችግሩም ህብረተሰቡ ጋርም ጭምር በክረምቱ ትምህርት ቤት ልጆቹን ከመላክ ይልቅ አንዳንድ ጉዳዮችን አይተናል። ከትምህርት ቢሮ ጋር በጋራም ለመገምገም መድረክ ተይዞለት ነው ያለው። Already ግን 34 ሺህ ያህል ተማሪዎች በትምህርቱ ላይ actually እየተሳተፉ ነው ያሉት ማለት ነው ዛሬ ላይ።
ከዚህ ከቤት እድሳት ጋር ተያይዞ እያየን ነው፣ የበርካቶች ችግር እየተቃለለ ነው ያለው። አንዳንዴ ግን ቃል ይገባና ቤቶች እንዲፈርሱ ተደርገው በአግባቡ በተያዘላቸው ጊዜ ያለመጠናቀቅ ችግር አለና ይሄ በራሱ ትልቅ የሚፈጥረው ችግር አለ ማህበረሰቡ ላይ። ይሄ ነገር እንዳይፈጠር ምን እያረጋችሁ ነው? ቃል በተገባው መሰረት በጊዜ ቤታቸው ተጠናቆ እንዲገቡ በማድረጉ።
ዘንድሮ እንግዲህ የሁለት ቅድም ያላነሳው ዳን ትልቅ አዲስ አበባ ላይ ለውጥ መጥቷል ብለን የማስብበት የቤቶች እድሳት ላይ ያመጣ ነው ለውጥ ነው። የመጀመሪያው ነው ትልቁ ስራ የነበረው ኮሚሽናችን እንደ ኮሚሽን ዘንድሮ ነው ሙሉ አመቱን ማለት በሚቻል ደረጃ ራሱን ችሎ እንደ ኮሚሽን ተደራጅቶ ስራ እየሰራ ነው ያለ ነው። ከአሁን በፊት ይነሳ የነበረው ነገር ምንድነው? ትክክለኛ ፋይናንስ adjust ሳይደረግ ቤቶች ይፈርሳሉ፣ ዜጎች ለእንግልት ይጋለጣሉ እና ከበጎ አድራጎቱ ጀርባ ያለው ስኬትን ህብረተሰቡ ሳያጣጥመው ይቀራል እና እሱን ለማስወገድ ዘንድሮ ምንድነው የተደረገው? ፋይናንሱ secure ያልተደረገ የትኛውን ቤት እንዳይፈርስ ነው የተደረገው። አንዱና ትልቁ ስራ ይሄ ነው። ሁለተኛው ነገር ዜጎች ወደ ቤታቸው እስኪመለሱ ድረስ ጊዜያዊ ማረፊያ በሚነሳባት ቅርብ ቦታ ላይ እንዲዘጋጅላቸው ነው የተደረገው። ከዚህ አንጻር ማየት የምንችላቸው በ59 ቀናት ውስጥ በጣም በርካታ ቤቶች ተሰርተው ለህብረተሰቡ የተላለፉበት፣ ክብርት ከንቲባ ለምሳሌ ልደታና ቂርቆስን በሚያስተባብሩበት ያው የከተማው ከፍተኛ አመራር በልዩ ሁኔታ አምስት ክፍለ ከተሞችን ይዞ በፓይለት ደረጃ ሞዴል ክፍለ ከተማ ለማድረግ ትልቅ ስራ እየሰራ እንደነበረ ይታወቃል። So እነዚህ ከፍተኛ አመራሮቻችን በያዟቸው ክፍለ ከተሞች ውስጥ ትክክለኛና የሚታይ ተጨባጭ ለውጥ መጥቷል። የልደታን የቂርቆስን ያነሳን ከሆነ፣ አዲስ ከተማ ላይ ያነሳን እንደሆነ በቤት እድሳቱ በጣም ስኬታማ የሆኑ ክፍለ ከተሞች ናቸው። እነዚህ ክፍለ ከተሞች ስና የካም በተጨማሪና እነዚህ ቦታ ላይ ከአምናውም ከባለፈው አመትም የነበረው በጣም የተለየ ነገር ምንድን ነው? አንድም ቤት ፋይናንሱ secure ሳይደረግ ትክክለኛ የሆነ material ሳይዘጋጅ እንዳይፈርስ ተደርጓል። እስካሁንም ድረስ የቀረበ ቅሬታ የለም። እነዚህ 3008 ቤቶች daily ነው report format አለን። ከታች ጀምሮ ከብሎክ አደረጃጀት ላይ የብሎክ council የሚባል ስምንት member ኦች ያሉትና በህብረተሰቡ የተመረጡ የአካባቢ ነዋሪዎች የሚሳተፉበት አደረጃጀት አለን። ከነሱ ጭምር መረጃዎችን ሳብ አድርገን እያየን ያለው እስካሁን ድረስ ባለፉት ዓመታት የነበረውን ትልቅ complain እሱን ቀርፈናል በዚህ ዓመት ማለት ነው።
መልካም። እነማን ናቸው እየተሳተፉ ያሉት? እና ያለን ተቋማት አሉ፣ አንዳንዴ በግለሰብ ደረጃ የምንመለከታቸው አሉና በምን መልኩ ነው ተሳትፎ እየቀጠለ ያለው?
እንግዲህ በትልቁ ዘንድሮ አንዱ ትልቁ ነገር ያየነው ምንድነው፣ በኢኮኖሚም ጠንከር ያለው የህብረተሰብ ክፍሎችን በበጎ ፍቃድ ስራው ላይ እየተሳተፉ ነው ያሉት። በተለይም ደግሞ ትልልቅ ገንዘብ የሚጠይቁ የቤት እድሳቶችን ከተማችን ላይ ያሉ የሚባሉ ሚድሮክ የመሳሰሉ ትልልቅ company ዎች በትልልቅ ተቋራጮች አማካኝነት በኢትዮጵያ ቤቶች ኮንስትራክሽን ኤጀንሲ አካባቢ ኮስኮ በሚባለው ማለት ነው፣ በእነሱ ጭምር ስራው ተይዞ ፋይናንሱ በጣም በጥሩ ደረጃ እየሄደ ነው ያለው። ሰው ባለሀብቶቻችን አካባቢ ተቋማት በጣም በትልቁ እየተሳተፉ ነው። ሁለተኛ ሚኒስቴር መስሪያ ቤቶች ናቸው። ሚኒስቴር መስሪያ ቤቶች አመቱ ላይ ከነበራቸው አፈጻጸም ከሰራተኞቻቸው፣ ከባለጉዳዮቻቸው፣ ከመሳሰሉ አካላት ፋይናንሶችን raise በማድረግ ከነሱ ጋር በጋራ ከሚሰሩ ተቋማት ጋር ጭምር ፋይናንሱን raise በማድረግ በጣም በትልቁ አዲስ አበባ ላይ ቤቶችን እያደሱ ነው ያሉት። ሌላው የአዲስ አበባ ከተማ አስተዳደር ቢሮዎች ናቸው። ተቋማቱ አዲስ አበባ ላይ ያሉ በቢሮ ደረጃ የተደራጁ ተቋማት እነሱም እንደዚሁ ባለድርሻ አካሎቻቸውና ሰራተኞቻቸውን ጭምር በማስተባበር ቤቶችን ያድሳሉ። በትልቁ ግን ማንዘነጋው ወጣቶች የሚያደርጉት አስተዋጽኦ ነው። በሁሉም ክፍለ ከተማ ላይ ቀድሞም የነበረ የኛ ኮሚሽን ከመደራጀቱ በፊትም aggressively ወደዚህ ስራ ውስጥ ከመገባቱ በፊትም በየሰፈሩ በጣም ትንንሽ ትንንሽ ሆነው ቤቶችን የሁለትም የሶስት ማረጋያን ቤት ያድሱ የነበሩ ወጣቶች ዛሬ ላይም አስተዋጽኦአቸው በጣም ትልቅ ነው። ዛሬም የአካባቢውን ህብረተሰብ አጠና ያለውን ብሎኬት ያለውን ለኮንስትራክሽን ለግንባታ ስራው አስፈላጊ የሚሆኑ ማቴሪያሎችን ማግኘት የሚችሉበትን ሁሉ አማራጭ ይዘው ወጣቶች በጣም በትልቁ እየተሳተፉ ነው ያሉት።
የትራፊክ ፍሰቱን በማሳለጥም በተለያዩ ቦታዎች እያየናቸው
እሱን ያው መጨረሻ ላይ አነሳለሁ ብዬ ነው ለምስጋናም ጭምር እንዲመች። እሱ ላይ በፍጹም የማንዘነጋው ከየትኛውም ተግባር በበለጠ ዋጋ ነው የሚጠይቅ ነው። ብዙዎቹ ላይ አይተን ከሆነ ገንዘብ ተወሰነ ነገር የሚጨመርበትና የክረምት የትራፊክ management ኡን ግንና የመጀመሪያው ዙሮችን ወደ 3134 ደርሰናል። እቅዳችን 6500 ነው። በዚህ ክረምት እስከ መስከረም 30 ባለው የበጋውን ሳይጨምር እናሳትፋለን ያለውና 3400 አካባቢ የሚሆኑ ወጣቶች ሶስት ሶስት ቀን ስልጠናቸውን እየወሰዱ በአዲስ አበባ በ130 በተመረጡ ትራፊክ congestion ኑ በጣም high ነው በሚባልባቸው አደባባዮች ከአዲስ አበባ ትራፊክ management ና እንዲሁም ከአዲስ አበባ ትራፊክ ፖሊስ ጋር በመሆን ቦታዎቹ ተለይተዋል። በእነዚህ ቦታዎች ላይ ወጣቶቻችን ስራ ጀምረዋል። በዚህ አጋጣሚ አዲስ አበባ ትራፊክ ማኔጅመንት ኤጀንሲ ማመስገን እንፈልጋለን። ለእነዚህ ወጣቶች ከላይ የሚለበሰውን ፒፕስ እና አንዳንዶቹም በተለይም ደግሞ early ጠዋት ላይ ዝናብ ይኖርበታል በሚባልበት ሰዓት ላይ ያሉት የዝናብ ልብስ ጭምር አግዞናል። ስፖንሰር አድርገው ገዝተው አቅርበውልናልና የእነዚህን ስናይ በጣም ስኬታማ የሆነ ስራ እየተከወነ ያለበት ነው። መገናኛ፣ ሜክሲኮ ምናምን አካባቢ ናቸው። ጠዋት ከ12 ሰዓት ጀምሮ እስከ 4 ሰዓት ይሰራሉ። ማታ ከ10 ሰዓት ጀምሮ እስከ ምሽቱ 1 ሰዓት ድረስ እነዚህ ወጣቶች ያስተባበራሉ። የሚከፍሉት ዋጋ ትልቅ ነው። በዛ ልክ ህብረተሰቡ እየሰጣቸው ያለ feedback ደግሞ እንደዛ ነው ወይ ከተባለ የተወሰነ ከማህበረሰቡ ዘንድ መስተካከል ያለባቸው ጉዳዮች አሉ ማለት ነው።
እንመልከታቸው።
አንዱ ህግን ከማክበር አኳያ ነው። አሽከርካሪው አካባቢ በተለይ እነዚህ የኛ ወጣት በጎ ፈቃደኞች ትዕዛዙን በሚሰጡበት ወቅት እንደ አንድ ትራፊክ ፖሊስ፣ እንደ አንድ ምልክት ትልቅ የህግ አካል ቆጥሮ መታዘዝ አካባቢ መሰረታዊ challenge ያጋጥማቸዋል። እሱ ላይ ለውጦች አሉ። አንዳንድ ቦታ ላይ ወርደውም ጭምር የሚያግዙ ሹፌሮች አጋጥመውናል ማለት ነው። አልታዘዝም የሚል ሰው ባለበት መኪናውን ጥግ አስይዞ ወጥቶ የሚገስጽ ምን የሚል የሚያስተካክል ሹፌር ያለውን ያህል ደግሞ እነሱ የሚሰጡትን ትዕዛዝ አለመቀበል አለ። ሁለተኛው ከእግረኛ አኳያ ስርዓት አለማክበር አለ። እነሱ እንዲሻገር በሚነግሩት ቦታ ላይ ወይም ደግሞ walkway ትቶ ዋና መንገድ ላይ ሲገባ እነሱ ሲከለክሉት ትክክል አይደለም ሲሉት አለመመለስ፣ እነሱን አለመታዘዝ የሚመስል ነገር ከሞራልም አንጻርም የህግ የበላይነትንም ከማክበር እና ህጋዊ ሰውነትን ከመላበስም አንጻር ስነ ምግባራችንም አይደለምና እነሱን የመታዘዝ፣ የማገዝ፣ አብሮነትን የማሳየትና የማበረታታት ስራው የተወሰነ ማህበረሰቡ ዘንድ የሚቀሩ ነገሮች አሉ።
የሆነ ሊቀጣ የሚችልን አካል ብቻ የመፍራት አባዜ ስላለብን ከዛም የመጣ ነው የሚመስለው።
ያው ነጯን ቆብ ካልሆነ በስተቀር እነሱ ቆብ አያደርጉም። እንግዲህ የትራፊክ ፖሊስን ኮፍያ ማየት ያን ያህል አስፈላጊ ነው ብዬ አላምንም። ማንም ይሁን ህግ አስከብራለሁ አቅም እሆናለሁ እስካለ ድረስ ያን አካል ታዞና ተገዝቶ መንቀሳቀሱ ለራስም ጤንነት፣ ለአካል ጉዳትም፣ ለህይወት መጥፋቱ ምክንያት ላለመሆን ይረዳልና እሱ አካባቢ ላይ የተወሰነ ማህበረሰቡ ጋር መንቃት ያስፈልጋል።
ትክክል። ብዙ ነገር እያቃለሉልን ስለሆነ የእኛ ድጋፍ የግድ ያስፈልጋል።
እውነት ነው፣ እውነት ነው። በጣም ትክክል ነው።
እየደገፉን ነው ያሉት በበጎ ፍቃድ በገንዘብ የማይተመን ትልቅ አስተዋጽኦን እያበረከቱ ነውና እኛም በዛ ረገድ ትብብራችንን ማጠናከር ይገባናል።
በጣም ትክክል፣
ምን ያህል ወጪን ለማዳን ታሰበ?
ትክክል ነው። በክረምት በጎ ፈቃዱ እስካሁን ድረስ እንግዲህ በእቅዳችን መስከረም 30 ላይ ስንደርስ 2.9 ቢሊዮን ብር የመንግስት ወጪን በማዳን ህብረተሰቡ ጋር ተደራሽ እናደርጋለን ብለን እየሄድን ያለ ነው። ከእቅዳችን አንጻር ማሳካት የምንችልባቸው እድሎች አሉ። ከሱም አኳያ ያው በተለይም ደግሞ በትልቁ ወጪ የሚጠይቀን የማዕድ ማጋራቱ እንደሆነ ይታወቃል። እስካሁን ባለው ሂደት ግን 495 ሚሊዮን ብር አካባቢ ወጪ ተደርጓል ማለት ነው፣ በተለያዩ አካላት በቤት እድሳቱን በመሳሰሉት። ይሄ እንግዲህ በፓይለት ፕሮጀክት ደረጃ ተይዘው በፕሮጀክቶች የተሸፈነው ወጪ አይጨምርም ይሄ ማለት ነው። በተለይም በ60 ቀናት ልዩ እቅድ ክብርት ከንቲባዋ፣ ምክትል ከንቲባውና ሌሎቹ የከተማ አስተዳደሩ አስተባባሪ ኮሚቴ member ኦች ባስተባበሩት ሂደት ውስጥ ያወጣውን ወጪ አልጨመርንም፣ አላካተትንም። ምክንያቱም እዛ ውስጥ የበጎ ፍቃድ ተግባራት አሉ፣ ቤቶች እድሳት አለ፣ ተቋማት ያወጡት በጣም በርካታ ገንዘብ አለ። ከ2.3 ቢሊዮን ብር በላይ ነው በኮንስትራክሽኑ ዘርፍ ብቻ ቤቶችን በማደስ ወጪ የተደረገው በዚህ 60 ቀናት ውስጥና እሱን ሳያካትት አሁን ባለንበት ደረጃ ቅድም የጠቀስኩት የገንዘብ መጠን ላይ ነው የምንገኘው። ከዚህ አንጻር በተለይም መስከረም አካባቢ ላይ የምንሰራቸው ትልልቅ ህብረተሰቡ ጋር በኢኮኖሚው ዝቅተኛ የሆነ ገቢ ያለው ህብረተሰብ ክፍል ጋር የምንደርስበት ትልቁ እቅዳችን ነው። እሱ አካባቢ ላይ በጣም በርካታ ሚሊዮኖችን ከህብረተሰቡ ሰብስበን ለህብረተሰቡ እናደርሳለን ብለን እየሰራን ያለን።
መልካም ጥያቄዎችን ጨርሻለሁ። መጨረሻ ላይ ማለት የሚፈልጉት ነገር ካለ?
መጨረሻ ላይ ያው ደጋግመን እንደምንለው በጎነት ብዙ ዋጋ የሚያስከፍለን ሳይሆን ብዙ ዋጋ የሚሰጠን ነው። መስጠት የበለጠ በረከትን ይጨምራል ከፈጣሪ ዘንድና ሰው ያለውን ነገር መስጠት አለበት። ደጋግሞ በጎ ፈቃደኛ የሆኑ ሰዎች፣ በብዙ ነገር ውስጥ የሚሳተፉ ሰዎቻችንን ስናገኛቸው የሚሉን ገንዘብ ከሆነ የሚሰጥ ነው፣ እውቀት ከሆነ የሚሰጥ ነው፣ ያለን አቅም ከሆነ የሚሰጥ ነው እና even ከመልካም ስነ ምግባር ጀምሮ ለህብረተሰቡ የምናበረከተው ነገር አለ እያንዳንዱ ማህበረሰብ ጋርና እነዚህ አቅሞቻችንን ከገንዘብ እስከ እውቀት እስከ ጉልበታችን እስከ ቀና አስተሳሰባችን ድረስ በመልካምነት ማካፈል እስከቻለን ድረስ አሁን ያለንበትን አስቸጋሪ ጊዜ ዓለም ያለችበትን ነባራዊ ሁኔታ መረዳት ይቻላል። የኢኮኖሚ ጫና አለ፣ የማህበራዊ አለመረጋጋቱ አለና ይህን ጊዜ በትክክል ልንሻገረው ከሆነ አንዳችን ለአንዳችን የምንሰጠው ትልቅ ነገር አለ። ከምንሰጠው ይልቅ የምናበረክተው ወይም ደግሞ ተቀባዩ ጋር የምናገኘው እርካታና የህይወት መጎሳቆል ውስጥ ማውጣት የሚሰጠን ተጨማሪ አቅምና በረከት ይኖራልና በዛ ደረጃ መስጠት ያጎለብተናል እንጂ አይቀንስም የሚል ሀሳብ ስላለን በዛ ልክ ህብረተሰቡ ያለውን ነገር ሁሉ ከኛ ኮሚሽን ጋር ሆኖ በያለበት ቦታ እንዲያበረክት መልእክት ማስተላለፍ እፈልጋለሁ።
ጥሩ፣ በጣም እናመሰግናለን።
አመሰግናለሁ።
ተመልካቾቻችን አቶ ሙሰማ ጀማል የአዲስ አበባ ህብረተሰብ ተሳትፎና ማስተባበሪያ ኮሚሽን ምክትል ኮሚሽነር ናቸው። በበጎ ፍቃድ ዙሪያ ያደረግነውን ውይይት ገለጻ የሰጡን እሳቸውን አመሰግናለሁ።